ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በዛሬ የካሌብ ሾው ፕሮግራሜ ላይ እንግዳ ያደረግኩላችሁ እጅግ የምንወዳትን ተዋናይት ፌቨን ከተማን ነው። ጥሩ ጊዜ ይኖረናል። አብራችሁን ቆዩ።
ነረ ያምራል አገሬ ያምራል አገሬ።
ውድ ተመልካቾቻችን፣ ለዛሬ እንግዳ ያደረግኩላችሁ በተለያየ የፊልም ስራዎቿ የምናውቃት፣ በተለይ ደግሞ ከህዝብ ጋር የተዋወቀችበት የዘመን ድራማ ፌቨን ከተማ ናት። ፌቪ እንኳን ደህና መጣሽ።
እንኳን ደህና ቆየኝ ካሌብ።
ፌቪ፣ እንግዲህ ወደ አንቺ የጥበብ ስራ ስንመጣ ወደ ጥበቡ የመጣሽበት ወደኋላ የትምህርት ቤት ክበባት ከዛ ነው የጀመርሽው።
አዎ።
እንዴት ነበረ? እስኪ ወደ ጥበብ የመጣሽበትን አጋጣሚ።
ያው እኔ የክፍለ ሀገር ልጅ ነኝ። ይፋት ይባላል።
አጣዬ ነው ተወልደሽ ያደግሽው?
አዎ፣ አጣዬ የምትባል ከተማ እዛ ነው ተወልጄ ያደግኩት እና እዛ እያለን ተማሪ እያለሁ ገና elementary ምናምን high school እየተማርኩኝ በዛ ሰዓት ህብር የሚባል ቲያትር ክበብ ነበረ እና እዛ የተወሰነ ጊዜ እዛ ሰራ ነበረ። ከዛ ውጪ ቤቴ ጽሁፍ እንደዛ።
ያን የተጀመረ ነገር ነው እንግዲህ። የዘጠነኛ ክፍል ተማሪ ሆነሽ ራሱ የቁንጅና ውድድር እሱ ላይ ሁሉ ተሳትፈሻል።
አዎ፣ ያኔ።
ፌቪ ቆንጆ ናት እንዴ?
እኔ እንጃ እንግዲህ አሉ።
እንዴት ነው ወደ ቁንጅና ውድድር ውስጥ እስኪ የገባሽው?
እኔ by the way አስቤ አልነበረም እንደዚህ አይነት ነገር። ግን ያው ስታድግ እንዴት ነው ሰፈር ውስጥ ትንሽ ቀጠን ምናምን ስትል እንደዚህ አይነት ነገር አለና ሰፈር አካባቢ ኤርሚያስ ዘለቀ ይባላል፣ ቤተሰብ ነው ለኛ። እሱ እንደዚህ ፌቪ መወዳደር አለብሽ፣ መሞከር አለብሽ ይለኝ ነበር ገና እዛ ውድድሩ ሳይመጣ። ከዛ ውጭ እኔ ወደ art ኡም እንድገባ ወደ ሞዴል ወደ ቁንጅና ውድድሩንም እንድሞክር የምታደርገኝ በጣም የልጅነት ጓደኛዬ መሰረት ኃይሉ ትባላለች እና እሷ ውድድሩ ሲጀመር እኛ አልሰማንም፣ ምዝገባ ተጀምሮ ነገር ያው ልጅነትም ስላለ ምናምን አልሰማንም። ከዛ እንደዚህ በሞንታርቮ ምናምን እየዞሩ ያስተዋውቃሉ።
ከተማው ላይ?
አዎ፣ ከተማው ላይ እየዞሩ ማለት ነው። ከዛ እኔ ሱቅ ተልኬ ምናምን ሲሄድ ኤርሚያስ አገኘኝ ማለት ነው። ኤርሚያስ ያልኩ ቅድም ሱቅ አለው። ከዛ ፌቨን ተወዳደርሻ ምናምን አለኝ። ተመዝግበሻላ ምናምን ሲለኝ ኧረ እኔ አልተመዘገብኩም አልኩት። በይ ተመዝገቢ ምናምን አለኝ። ከዛ ብዙም ከእንትና ከቁም ነገር አልቆጠርኩትም እና መስዬ ስትሰማ በቃ መሄድ አለብን መመዝገብ አለብሽ ምናምን አለች። ተመዘገብኩኝ። Training ምናምን already ጀምረው ነበር እነሱና ከዛ ተመዝግቤ ከዚህ የሄዱ ጋዜጠኞች ነበሩ ምናምን፣ ሞዴል የሺ ይመስለኛል ስሟ እንደዛ የምትባል መታ ነበረ። የተወሰነ ጊዜ ሰለጠንን። ከዛ በኋላ ወደ ውድድር ገባን ማለት ነው።
እሱን ውድድር አሸነፍሽ? የቁንጅና ውድድር?
አዎ፣ አንደኛ ወጣሁ።
አሸናፊ ነበርሽ ያኔ?
አሸናፊ ነበርኩ። አዎ።
ለምን አልቀጠልሽበትም ታዲያ?
ብዙም እዛኛው ላይ ትኩረት አላደረኩም ነበር። እኔ በጣም የምወደው የነበረው ትወናው ላይ ነው። ከ modeling ኡ እንደዚህ የቁንጅና ውድድሩ ምናምን ያን ያህል አልነበረም። ማለት ወደ ትወናው እንትን ስል ስለነበር ያንን ስለነበር የምወደው ወደዛ ነው እንትን ያልኩት።
ከዛ እንግዲህ የጥበብ ስራሽ ከአንቺ ጋር ወደ አዲስ አበባ መጣ።
አዎ፣ እውነት ነው።
አዲስ አበባ ላይ እንግዲህ የክፍለ ሀገር ልጅ ነሽ፣ ለማህበረሰቡም አዲስ ነው የምትሆኚው እና እንዴት ነው የክፍለ ሀገር ልጅ ሆነሽ ወደ ጥበቡ ለመግባት ደግሞ የነበሩ የራሳቸው የሆነ ተግዳሮቶች ይኖሩታል።
አዎ፣ በጣም ከባድ ነው። እውነት ለመናገር በጣም ከባድ ነው። አንደኛ ከማታውቀው ሀገር ውስጥ ነው። እኔ አዲስ አበባን ማውቃት ለክረምት ምናምን ስመጣ ነው ማውቃት እንጂ አላውቃትም ሀገሯ። ሁለተኛ ከእናትህ ጋር ከቤተሰብ እንደዚህ ተለይተህ ነው የምትወጣው። ከዛ ስትወጣና መጀመሪያ እንደመጣው ለትምህርት already ውጤት እንትን ብሎኝ እዚህ ልማር ነበር የመጣሁት ማለት ነው። ከዛ ዘመድ ጋር ሆኜ መማር አንድ አመት አካባቢ እንደዛ በዛ መልኩ ነው ያሳለፍኩት ወደ ትወናው ሳልገባ። ምክንያቱም አዲስ አበባን አላውቃትም። Still የ father ቤት ምናምን ሲባል እሰማለሁኝ በወሬ ደረጃ፣ ቲቪ ላይ ምናምን talent show ላይ ምናምን father ን አያቸዋለሁኝ እዚህ እንደመጣው ማለት ነው። እና የእሳቸውን ቤት እዛ የሚያሰሩበትን ትምህርት ቤት ለማወቅ almost አንድ አመት።
ቤቱን ለማወቅ ብቻ?
አዎ፣ አላቀውም እና በቃ class እሄዳለሁ፣ እማራለሁ፣ እመጣለሁ ምናምን እንጂ ከዛ ውጪ ይሄ ትወና ተዋናይ መሆን ይፈልጋሉ ምናምን የሚል flyer አንድ አይቀረኝም ነበር። ስልክ ቁጥር ይዤ እደውላለሁ። ከዛ በዛን አጋጣሚ ላይ ያለውኝ አንድ ያጣዬ ልጅ ነበረ፣ ንጉስ ይባላል እና በጣም እኔ እንደተወለድኩ አካባቢ ምናምን ከዛ ሀገር እንደወጣ ነው ማውቀው ሲነግረኝ እዚህ እና በሆነ አጋጣሚ አገኘኝ። ከዛ በቃ የሀገሮች ልጆች መርዳት ምናምን ይፈልጋል እሱ።
ንጉስ ከፈለኝ ይባላል። በዚህ አጋጣሚ በጣም ነው የማመሰግነው። እና እሱ ለምን modeling አትሰሪ ምናምን አለኝ እና በዛ አጋጣሚ ነገርኩት። እኔ modeling መስራት አልፈልግም፣ መስራት የምፈልገው ትወና ነው ስለው ምንድን ነው እሺ እንዳግዝሽ የምትፈልጊው ምናምን ሲለኝ የ father ን ቤት ብቻ አሳየኝ በቃ።
ቤቱን ብቻ በሩ ላይ አድርሰኝ እንጂ እኔ ጨርሰዋለሁ።
እዛ ከወሰድከኝ በቃ ሌላ ምንም አልፈልግም ምናምን አልኩት። ከዛ ሌላ ጊዜ እሱ ሌላ የሚያውቀው ሰው ጋር ሆኖ መጡና ይዘውኝ ሄዱ። የ father ን ትምህርት ቤት አሳየኝ።
ተስፋዬ አበበ father፣ በዚህ አጋጣሚ እጅግ ልናመሰግናቸው ልናከብራቸው የሚገቡ ታላቅ ሰው ናቸው። ካሌብ ሾው የእኛ ዝግጅት ክፍልም የበዓል ፕሮግራማችን ባዘጋጀንበት ጊዜ ላይ ለሀገር ትልቅ የሰሩ ባለውለታ ብለን ሸልመናቸዋል። ግን የእሳቸው ሽልማት በዚህ ብቻ አያልቅም። ሁሌም ቢመሰገኑ የማይጠገቡ ሰው ናቸው። በርካቶችን ያፈሩልን፣ በርካቶችን በአሁኑ ሰዓት ላይ የምናገኛቸው የምናያቸውን ታላላቅ የጥበብ ሰዎችን ያፈሩ ሰው ናቸው እና ጋሽ ተስፋዬ ባለበት father ምስጋናችን ይድረስ።
እውነት ነው። በጣም ማለት አንዳንድ ጊዜ ፍላጎትህን ብቻ ምንም ማድረግ አትችልም። ፍላጎትን ወደ ውጤት ለመቀየር ግዴታ ትምህርት ቤት መስመር የሚያስይዝ ሰው ያስፈልጋል። በዛን አጋጣሚ father እጅግ በጣም ባለውለታችን ናቸው ለሁላችንም ማለት ነውና እዛ ትምህርት ቤት በመግባቴ ነው እኔ አሁን የምፈልገውን ነገር መስራት የጀመርኩት ብዬ ነው የማስበው።
ከዛ በኋላ እንግዲህ በበርካታ ፊልሞች ላይ የመሳተፍ እድሉን አግኝተሻል። በተለየ ግን ፍቅሬን ላድን ለአንቺ ልዩ ቦታ እንዳለው አውቃለሁ።
አዎ፣ ማለት እንደ መጀመሪያ ስራ ከአዚዝ አህመድ ጋር ነበር የሰራሁት፣ ከዳይሬክተር አዚዝ አህመድ ጋር ቀለምና ቀሚስ ይላል። ምንም የማውቀው ነገር አልነበረም በዛ ሰዓት የመጀመሪያ ፊልማችን ሲሰራ። አዎ፣ ምንም በቃ ካሜራ light ሁሉ ምንም የማውቀው ነገር የለም። ከ father ቤት audition ምናምን ይደረግ ነበረ፣ ፎቶ እንሰጥ ነበረ ለ cast agent ኦች ምናምን። ከዛ ላይ ጠርቶኝ ነው audition አድርጌ የገባሁት እና በጣም ነው የማመሰግናቸው እነሱን ራሱ። ካሜራማኑ ኩኩ ይባላል። በአካል በቃ በመሀል እያቆሙ እያረጋጉኝ ምናምን በጣም vibrate አረግ ነበር ምናምን ምንም ልምዱ ስላልነበረኝ የካሜራ፣ አዎ በጣም እንትን ነበር። ከዛ በኋላ ግን ቀስ በቀስ ያው አንዳንድ ስራዎችን እየሰራው ፍቅሬን ላድንን በጣም የምወደው አንደኛ በጣም ከምወዳት ከድለ ወርቅ ጋር፣ ከድለ ወርቅ ጣሳው ጋር ሰርቼበታለሁ። ከማንዴላ ጋር እጅግ በጣም ጥሩ ሰው ነው እሱም። ኤርሚያስ ታደሰ በጣም መልካም ሰው በቃ ከነሱ ጋር እና አንተን ጉድለትህን የሚሸፍኑ የሚያበረታቱ ናቸው። Crew ዎቹ በጣም አሪፎች ነበሩ፣ ፕሮዲሰሮቹ፣ ዳይሬክተር እና በጣም ቆንጆ ስራ ነበር የሰራነው። ታሪኩ ደግሞ ደስ ይል ነበር፣ የፍቅር ታሪክ ነበረ። አሪፍ ስራ ነበር በጣም።
ማን ነው እርሶ? እርሳቸው ነው እኔ ነው?
ሉዬ፣ ራሴን ጠላሁት።
ከነዚህ ጥያቄዎች ወጣ ወዳለ ወደ ካርድ ጥያቄያችን ደግሞ ልምጣ።
እሺ።
እነዚህ ካርድ ጥያቄዎች እንግዲህ ከነዚህ ጥያቄዎች ወጣ ያሉ ናቸው።
እሺ።
አይተሻቸው ታውቂያለሽ? ካሌብ ሾው ፕሮግራም ላይ?
አዎ አይቻለሁ።
እንዴት ነው ታዲያ ተዘጋጅተሽበታል?
እኔ ምን እንደሚደርሰኝ ስለማላውቅ።
ከ1 እስከ 5 የካርድ ጥያቄዎች አሉ።
እሺ።
አንድ ቁጥር ጠሪልኛለሽ።
የፈለግኩትን።
ከ1 እስከ 5 የፈለግሽው።
ደስ ያለኝ 3።
ካርድ ቁጥር 3።
አዎ።
ፌቪ እንደነገርኩሽ ነው እንግዲህ ከእንግዶቼ ጋርም እነዚህ ጥያቄዎች አይተሻቸዋል።
አዎ።
ስለዚህ ቁጥሮቹን ስትጠሪ
አስፈራራኝ።
ካርድ ቁጥር
1።
3 ነበረ።
1።
ግን ነገር በሶስት ይጸናል ይባላል።
ሶስት አይሻልሽ?
አይ አንድ፣ አንደኛ።
አህዱ ብለን ነገር እንጀምር ነው የምትይው። ስለዚህ ካርድ ቁጥር 1። ፌቪ፣ ለዚህ ነው ተይ ያልኩሽ።
ይምጣ፣ አልፈራም። በቃ already ወጥቷል። አንዴ ምን አደርጋለሁ?
መቀየር ሙሉ አይቻልም እኮ።
አይደለ? በቃ።
አንዴ ከተጠራ ተጠራ ነው።
እሺ።
ካርድ ቁጥር 1። ካርድ ቁጥር 1 እጅግ ለምንወዳት ተዋናይት ፌቨን ከተማ። ሙዚቃ ላይ እንዴት ነሽ?
እሰማለሁ። ዝፈኝ እንዳትለኝ እንጂ እሰማለሁ። መስማት እወዳለሁ።
በርካታ ታዋቂ የሀገራችን ድምፃውያን አሉ። ፌቪ በግሏ የማን አድናቂ ናት?
ብዙ መጥራት ይቻላል።
ከታች እንደ ማሳሰቢያ ደግሞ አለው።
ምን?
አንድ ሰው ብቻ ትጥራ። ኦ። ስለዚህ
ግን ማለት አሁን ኢትዮጵያ ውስጥ በጣም ቆንጆ ቆንጆ ዘፋኞች አሉና አንድ መጥራት ትንሽ ይከብዳል።
በአንድ በአንድ የሚሆን ነገር አይደለም ነው የምትይው።
አዎ።
እጅግ የምትወደው፣ ነፍስየዋ የሚወደው አንድ ድምፃዊ ፌቪ ልጠራለን ነው። ከወንድ ነው ከሴት ግን?
አንድ ብቻ ከሆነ እንግዲህ ከሴት ይሁን።
ወደ ራስሽ አደላሽ።
ይሻለኛል። እሺ። አስቴር አወቀን በጣም ነው የምወደው።
ኦ፣ ድምፃዊት አስቴር አወቀ።
አዎ።
በተለይ የምትወጅላት?
እኔ የአስቴር አወቀን ዘፈን ማለት ሁሌም ስሰማቸው በቃ በተለይ ነው የምወዳቸው። ሁሉንም ግን ግዴታ ነው መምረጣ።
ለዚህ show ደግሞ በተለይ በተለይ የምወደው የምትይው?
እሺ፣ እኔ በጣም የምወደው ሀገር ሀገር ይላል የሀገረ ብርቁ የሚለው ዘፈን።
ስለዚህ ትንሽ በዜማ እንደው ለተመልካቾቻችን።
እንዴ? እኔም ሀገር አለኝ የሚታይ በሩቁ በቃ።
ግጥሙን አይደለም ያልኩት፣ ግጥሙን አይደለም ያልኩት።
በዚህ ድምፅ አልዘ
በርካታ ፊልሞች ላይ ተሳትፈሻል። ራስሽ ደግሞ produce ያደረግሽው ፊልም አለ። የት ነበርሽ?
ያ።
ፕሮዲሰርነት እንደ ሰው ጋር ሄዶ እንደ መስራት አይደለም።
እንደዛ ቀላል አይደለም። ማለት ሰው ጋር ሄዶ መስራቱን ቀላል እያደረኩት ሳይሆን ግን ፕሮዲሰር ሆኖ ስትሰራ በጣም ይከብዳል።
የበለጠ ራስሽ እንዴት ነበር? የት ነበርሽ?
የት ነበር?
Produce ከማድረግ አንጻር ከነበረው ተቀባይነት አንጻር እንዴት እንደነበረ እስኪ አጫውቺኝ።
ቆንጆ ነበር። እንደ መጀመሪያ ስራዬ፣ የመጀመሪያ ስራ ሲሆን ብዙ ነገሮችን የምትማርበት ነው። ግን እኔ በዙሪያ የነበሩት ሰዎች እጅግ በጣም ጥሩ ሰዎች ስለነበሩ ቆንጆ ሆኖልኛል። ከዛ ውጪ produce ስታረግ ፊልምን የበለጠ ትልቁን ሚና የሚሸከሙ production manager የሚባለው ነው እና እሱ የኔነህ እንግዳ ወርቅ ይባላል። እጅግ በጣም መልካም ሰው፣ በቃ ልነግርህ ከምችለው በላይ እና እዚህ ሙያ ውስጥ እንደገባው ያገኘሁት ሰው ነው። በጣም የቅርብ ጓደኛዬ ነው እና እሱ ሁሉን ነገር፣ ከባዶቹን ነገሮች እሱ ነበረ የሚወጣቸውና ወደ እኔ ጋር የሚመጡ ብዙ ነገሮች አልነበሩም በቀረጻ ሰዓት ማለት ነው። በዛ ሰዓት ያን ያህል ነገር ስላልነበረ ጥሩ ነው። ወደ ትወናው ትኩረት አድርጌ እንድሰራ ረድቶኛል።
እዛ ላይ ፕሮዲሰር ነሽ፣ ተዋናይ ነሽ። አይከብድም?
በጣም ነው የሚከብደው አልኩ። በጣም ነው የሚከብደው። ድጋሚ ራሱ መሞከር ይከብዳል። ማለት ሁለቱም የየራሱ የሆነ ጭንቀት አለው እና እንዳልኩ production manager ኤ በጣም አሪፍ ስለነበረ ነው ፊልሙ ያለቀው እንጂ በእኔ ብቻ ቢሆን ይቆማል። Crew ዎቹ በጣም አሪፎች ነበሩ። Actor ኦቹ እነ ማንዴላ ምናምን እነ ኤደን፣ በቃ ማለት ይሄ ነው ይሄ ነው ብዬ የሚገልጽልህ የለም። ታደሰ ማስረሻ ነበረ፣ 16 ፊልም ፕሮዳክሽን ነበር የቀረጸው እና ሁሉም የራሱ ስራ አድርጎ ነበረ የሚሰራው። በጣም ያግዙኝ ነበረ። ለዛ ነው የተወጣሁት።
መጨረሻ ላይ ተቀባይነት ውስጥ በህዝብ ዘንድ የነበረው ተቀባይነት እንዴት አገኘሽው?
በጣም ቆንጆ ነበረ።
አትርፈሽበታል? በጣም።
አላተረፍኩም፣ አልከሰርኩም፣ አላተረፍኩም። የመጀመሪያ ስራ ስለነበረ ያን ያህል ትርፍ ምናምን የሚባለው ነገር ላይ ሳይሆን እንዴት ነው ሰርቼ መጨረስ እችላለሁ የሚለውን ነገር እንዳያድርጎኛል። ጥሩ ነበረ ገበያም ላይ ያለው ነገር።
ለሁለተኛው እንግዲህ መንደርደሪያ ትልቁ ነገር እሱ ነው።
ሆኗል። አዎ።
ላዳ ላዳ። ሳምሽኝ እኮ አንቺ። እነዚህ ሰዎች ነዳጁ ላይም እንደ እንጀራው ሰጋቱራ መቀላቀል ጀመሩ እንጂ።
አትለፍልፍ፣ ዝም በል።
ሽጉጥ ይዘሻል እንዴ? አይ ሽጉጥ ስንቱን ፈሪ ደፋር አደረገችው መሰለሽ። ከአንቺ ከዚህ ብጣሻም ጨርቅ የእናትሽ ሽብሽብ ቀሚስ ትርጉም አለው። ይገባሻል?
አላወከኝም ማለት ነው።
እስኪ ከዚህ ውጭ ደግሞ አሁን እንግዲህ surprise የማደርግሽ አንድ እንግዳ መስመራችን ላይ ይጠብቅሻል።
ማ?
አብረን እንከታተለው፣ አብረን እንስማ።
እሺ።
Hello፣ እንዴት ነሽ?
አቤት።
ሰላም ነሽ ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
ማን እንደሆነች ገመትሽ እንዴ?
አዎ፣ ኤደን፣ ኤዱ።
ኤደን እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
ካሌብ እባላለሁኝ። ከዚህ ከካሌብ ሾው የቴሌቪዥን ፕሮግራም ነው የምደውልልሽ። የዛሬ እንግዳችን ተዋናይት ፌቨን ከተማ ናት። ስለ ፌቨን የምትሰጭን ሀሳብ፣ አስተያየት፣ መጠየቅ አለባት የምትዩ ነገር ካለ ብዬ ነው።
እሺ፣ ፌቪቲ ያው ስታያት ይገባል መቼም የተረጋጋች ሰው መሆኗ። ከዛ በተረፈ ጎበዝ ተዋናይ ናት። ሌላ ደግሞ ከፌቨን ጥሩ ነገር በጣም ለእናቷ ያላት ፍቅር ነው።
እናት ወዳድ ናት።
በጣም እናቷን ትወዳታለች። እጇ ላይም የተነቀሰችው እሷን ንቅሳት አይተዋላ።
ኦ እስኪ አየዋለሁ። አየሁት፣ አሳየችኝ።
የእሷን ስም የተነቀሰችው። ሌላ ምን እሷ የምትጠይቅልኝ እኔ የማላውቀው የምትጠይቅልኝ ነገር እኔ እንጃ የለኝም
ሁሉን ነገር አውቃለሁኝ ስለ እሷ ነው የምትይኝ
ብዬ አስባለሁ።
እንደው የደበቀችሽ ነገር ካለ አሁን እዚህ በዚህ መድረክ እጠይቃታለሁ የምትይው ነገር ካለ እስኪ እድሉ ልስጥሽ።
አይ ስንተኛ ሚዜ እንደምታደርገኝ ብትጠይቅልኝ ደስ ይለኛል።
ደስ የሚል ጥያቄ ነው።
ከዛ በተረፈ በቃ እንደዚህ ናት እንግዲህ ፌቨን። በጣም ስራዋን በፍቅር ነው የምትወደው። በጣም መልካምና ደስ የሚል ሰው ነው ደግሞ ባሏ፣ ወደፊት ባሏ። ይህን ይመስላል እንግዲህ ስለ ፌቨን።
ፌቪ
ወይ
አድናቆቷን እየገለጸችልሽ ነው።
አመስግኝ።
የምትያት ነገር?
ምንም ስሄድ ይሻላል።
ላግኛት እያለችሽ ነው። ላግኛት፣ ምስጋናዬን የኔም አጠገቧ ሆኜ ነው መገልጥላት እያለችሽ ነው።
እሺ።
በጣም ነው የምናመሰግነው ኤደን። መልካም የስራ ጊዜ ይሆንልሽ ላንቺም።
አሜን አሜን። እሺ።
ኤደን ብዙ የደበቀችሽ ነገር አለ።
ምን አለች? ኧረ ምንም አትልም።
አልሰማሻትም እንዴ?
አይ አንድ የሆነ ነገር ስትል ብቻ ነው ያልሰማኋት እንጂ ሌላውን ሰምቻለሁ።
እሱ መጨረሻ ላይ ጠይቅልኝ ያለች ነገር አለ። አንቺ አልሰማሽም። መጨረሻ ላይ ጠይቅሻለኝ፣ ግን በተለየ ለእናትሽ ያለሽን ፍቅር ነግራኛለች።
እሺ።
እንደውም እጇ ላይ ተነቅሳለች ነው ያለችን።
አዎ አሳየው። ይኸው።
የእናትሽን ስም?
የት ነበርሽ?
የት ነበርሽ? ከፊልሙ ጋር የተያያዘ ነገር አለው?
የለውም፣ ግን የእሷ ስም የፊልሙ ርዕስ ሆነ እንጂ።
እንዴት ተጠቀምሽ
በምን ምክንያት መሰለ፣ ከዳይሬክተሩ ጋር የሆነ ጊዜ ቁጭ ብለን ስለ ስሞች እያወራን ነበረ፣ ስለ ስም አወጣጥ፣ እና ይህን ፊልም ተጽፎ አልቆ ወደ ቀረጻ ልንገባ ነበረ እና ስም በምሳሌ ነው የሚወጣው ምናምን እያልኩት፣ ለምሳሌ አሁን የኔ እናት ስም የት ነበርሽ የተባለችበት ምክንያት ብዬ ላወራ ስል እንዴ ርዕስ ርዕስ አለ ማለት ነው ዳይሬክተሩ። ከዛ ያዘው ማስታወሻ ነገር ላይ፣ ግን እንደዚህ እንትን ይለዋል ብዬ አላሰብኩም ነበር። መጨረሻ ላይ በቃ በዛ ጸና። ከዛ በፊት ደግሞ እሱ የየት ነበርሽን ታውቃታለህ፣ እሷን ያደንቃት ነበር እና በቃ በዛ ምክንያት የት ነበርሽ ተባለ። ለርዕሱም ይሆናል ደግሞ ለ story ውም። ስለዚህ
የሚገርም ነው። በዚህ አጋጣሚ ታዲያ ለእናትሽ ያለሽን ፍቅር?
ኡፍ፣ እኔ ለእናቴ ያለኝን ፍቅር መግለጽ በጣም ከባድ ነው። እወድሻለሁ፣ አፈቅርሻለሁ ምናምን ሁሉን ነገርም ብላት ስሜቴን አይገልጽልኝም። ግን እናቴ ኑሪልኝ፣ እድሜና ጤና ይስጥሽ ላንቺ፣ እጅግ በጣም ነው የምወድሽ።
በዚሁ አጋጣሚ ለሁላችንም እናቶች እድሜና ጤና፣ ለኢትዮጵያ እናቶች እድሜና ጤና፣ ለሁሉም ከኛ ሀገር ኢትዮጵያውያን እናቶች ሁልጊዜ ከጀርባችን ጠንካሮች ናቸው። የእናቶቻችን እጆች በጣም ጠንካሮች ናቸው። ሁሌም አመስግነን የማንጠግባቸው ናቸውና እኔም በዚሁ አጋጣሚ ለሁሉም ኢትዮጵያውያን እናቶች ምስጋናችን ይድረሳችሁ ማለት እፈልጋለሁ።
እውነት ነው።
ከዚህ ሙያ ውጭ ደግሞ እንግዲህ ፌቪን ተጠንቅቀ ብለውኛል።
በምን?
ካራቲስት ነሽ አሉ ደግሞ።
አዎ።
እውነት ነው?
እውነት ነው፣ እውነት ነው። ካራቴ ሰርቻለሁ እኛ።
First dan ሁሉ አለሽ።
አዎ፣ አጣዬ እያለሁኝ ለ3 ዓመት ያክል high school እየተማርን ምናምን እንሰራ ነበር። ካራቴ ሰርቼ ነበር እና እንደውም አስታውሳለሁ እዚህ መተን ነው first dan ዲፕሎማ የምንፈተነው፣ እዚህ አዲስ አበባ መተን ነበር እና ያኔ መተን ዲፕሎማችንን ምናምን ተፈተን first dan ተሰጥቶኛል። በካራቴ first dan አለኝ ማለት ነው።
ምንድን ነው? እንዴት ልትገቢ ቻልሽ? የሚያሰጋሽ ነገር አለ?
እኔ ምንም የለም፣ የማስጋት ደረጃ ምናምን ሳይሆን ምን አለ መሰለህ ካሌብ፣ በዚህ አጋጣሚ አቶ መኮንን ጌታቸው ይባላል፣ የእህቴ ባል ነውና ወይዘሮ አልማዝ አሰፋ ባል ነው እሱ። እኔ ከአባቴ ጋር አላደግኩኝም እና እሱ ነው የአባትነት ድርሻውን የተወጣው እና በቃ አባት በለው ለእኔና ሁሉን ነገር እንድሞክር ይፈልጋል። ትምህርት እማራለሁ፣ ቁንጅና ውድድር መወዳደር ሳስብ ቆንጆ ነው በርቺ፣ እንደዚህ ቲያትር ገብቼ መማር እፈልጋለሁኝ መኪ ምናምን ብዬ ሳወራው አሪፍ ነው ሞክሪ፣ እንደዚህ አይነት ነገር አለ እና የካራቴውንም ልክ እዛ መተው ትምህርት ልክ ሲጀመር እሱ እኛ ጋር አይደለም የሚኖረው ሌላ ጋር ነውና ደውዬ ነገርኩት ማለት ነው። እንደዚህ እንደዚህ ያለ መማር እፈልጋለሁ፣ ክፍያ ነበረው እና ያንን ማሳወቅ ስላለብኝ ስለው ምንም ችግር የለም በቃ ጀምሪ ምናምን አለኝ። ጓደኞቼ ሲሄዱ ምናምን አይቼ ማለት ነው፣ ስፖርት ያው ለጤና ጥሩ ነው ምናምን ይባል የለ፣ ለሌላ purpose ሳይሆን በዛ ምክንያት ጀመርኩኝ። 3 ዓመት ያክል ካራቴ ተማርኩኝ ማለት ነው። በጣም ቆንጆ ጊዜ ነበር እዛም የነበረ።
አረ ተመልካቾቻችን እስኪ አሳምኝን አሳምኝን።
ምን እዚህ ጋር ቀሚስ ነው የለበስኩት?
የሆነ እስኪ የሆነ ነገር።
እውነት ምን ልበል?
ካቋቋሙ ሊጀምር ይችላል ራሱ።
ቆሜ ምናምን አይሆን።
እስኪ ለተመልካቾቻችን
እውነት ለመናገር በቀሚስ አይሰራም። ሁለተኛ ካሌብ ልደነግጥ ትችላለህ። እንደዚህ ምናምን ትደነግጣለህ። ለዛ ነው። አዎ፣ ሱሪ ለብሼ መጥቼ ቢሆን በደንብ በቱታ ቢሆን አሳይ ነበር። ያው እንግዲህ
ግን እንደው ከእጅ እንኳን
እኮ አልኩኝ እኮ ይኸው እንደዚህ ምናምን አልኩኝ።
ከህብረተሰቡ ጋር በደንብ የተግባባሽበት፣ ማህበረሰቡ የበለጠ ላንቺ እውቅና የሰጠበት ዘመን ድራማ?
አዎ።
ከፊልሞቹ በበለጠ በዘመን ድራማ ነው ከህብረተሰቡ ጋር የተቀራረብሽው፣ እውቅናውን ያገኘሽው።
አዎ፣ ማለት ከዛ በፊት ያው ፊልሞች ሰርቻለሁ ብያለሁ። Already ወደ 7 ወደ 8 ፊልም አካባቢ ሰርቻለሁ። የፊልም ቀስ እያለ ነው ወደ audience ኡ ጋር የሚደርሰው። ዘመን ያው ቴሌቪዥን ድራማ ሲሆን በየቦታው ነው የሚታየው፣ በሁሉም ቤት ውስጥ ነው የሚታየውና አዎ፣ ተደራሽነቱ ሰፋ ያለ ስለሆነ ከህዝብ ጋር በደንብ አስተዋውቆኛል ብዬ አስባለሁ።
ተደራሽ ነው። እንዴት ነው ገጸ ባህሪዋ ስምረት፣ የዘመኗ ስምረት?
የዘመኗ ስምረት በጣም ደስ የምትል character ናት። ማለት background story ዋ ትንሽ አሳዛኝ ነገር ናት። ማለት ይሄ የለም ፍቅር አይነት ነገር፣ ስለ ፍቅር በጣም የተጎዳች ልጅ ናት። High school ተማሪ እያለች ነው የዘመኗ character እንግዲህ ከምትወደው ልጅ፣ ከሚወዳት ሳይሆን እሷ በጣም ከምትወደው ልጅ የ high school ተማሪ እያለች ነው አረገዘችና ያው ቤተሰብም ያው አዋረደችን ምናምን ሽማግሌ ሳይላክ ምናምን የሚለው ነገር ነበረና ከዛ በኋላ ያ ናፍቆት የሚባለው character ትቷት ወደ አዲስ አበባ መጣ ማለት ነው ከባህር ዳር። እና ከ high school ጀምሮ አቋረጠች ትምህርቷን፣ 6 ዓመት ምናምን አካባቢ በቤት ውስጥ የነበረች character ናት። ያንን እያሰበች ልጇን እያሳደገች ምናምን።
ኧረ ጤነኛ ነኝ አባቴ።
ታዲያ ምን ያስለቅስሻል?
አባይ፣ ምክንያት የማይገባህ አንተ በእኔ ቦታ ስላልሆንክ እኮ ነው።
ይገባኛል። በቃ ታልቅሽ፣ አሁን ለቅሶን ተይው።
እንደኔ በብቸኝነት ስትሰቃይ ካልኖርክ፣ ደውለህ ችግርህን የምትነግረው ወንድም ወይ እህት አጥተህ በሰው ረሃብ ካልተሰቃየ በስተቀር የእኔ ችግር አይገባህም አባዬ።
ወይኔ ስምረት፣ እንደዚህ የልጄና የእናቴ መቀለጃ ሆኜ ልቀር?
ምን መሆንሽ ነው ስምረት?
አታይም እንዴ? የእናቴና የልጄ mood መያዣ እኮ ነው የሆንኩት።
እውነተኛዋ ፌቨንና ስምረት ለፍቅር የሚከፍሉት ዋጋ?
አዎ ውይ፣ እኔ ለፍቅር ማለት ፍቅር ከእግዚአብሔር ነውና በጣም ነው ሁሉም ሰው ለፍቅር ቦታ ይሰጣል። እኔም እንደዛ ለፍቅር በጣም ትልቅ ቦታ እሰጣለሁ። በፍቅር ውስጥ መኖሩም ነው መልካም፣ ህይወትህ ሰላማዊ የሚሆነው በፍቅር ውስጥ ስትኖር ነውና ለፍቅር እጅግ ፍቅር የሆነ አመለካከት አለኝ።
ዋጋ መክፈሉ ላይስ እዛ ላይ አሁን የምናያት ስምረት አለች። የምትወደውን ሰው ላለማጣት የምታደርጋቸው ነገሮች፣ እዛ ጋር የምትከፍላቸው ዋጋዎች፣ ለፍቅር የምትከፍላቸው ዋጋዎች አሉ። እውነተኛው ፌቨንስ ይህን ያህል ለፍቅር ዋጋ ለመክፈል ራሷ ዝግጁ ናት ወይ?
በሚገባ።
አንድ አይነት ይመሳሰላሉ ወይ ነው የምልሽ።
ማለት አሁን ከዘመኗ ከስምረት ጋር የኔ character ጋር ትመሳሰላለች ብዬ ከኔ ጋር የማስበው ስምረት ቶሎ ነው የምታዝነው። ቶሎ ትንሽ ነገር ነው በጣም የሚያስከፋት እና እኔ ነገሮችን መቆጣጠር አልችልም። ቶሎ ነው የሚከፋኝ፣ በጣም ቶሎ ይከፋኛል። ቶሎም ደግሞ መደሰት እችላለሁ። ያ ነገራችን ይመሳሰላል ከእሷ ጋር ያለው ነገር።
በዚህ እስኪ ወደ ሁለተኛው የካርድ ጥያቄያችን እንምጣ። ቅድም ቀለል ብሎሻል መሰለኝ።
አዎ።
ቀለል ብሎሻል። ስለዚህ እንዴት ነው የአሁኑን እንግዲህ እንደ ቅድሙ ይቀለኛል ብለሽ እንዳታስቢ።
ልምረጥ? እንዳታስቢ። እሺ።
አንድ ቀላል ከደረሰች ሁለተኛው ከባድ እንደሚሆን የታወቀ ነው። ከ1 እስከ 5 አሉ። አንድ ቁጥር ድገሚ።
ቅድም የተውኩትን ቁጥር አሁን ላድርገው።
ቅድም ነገራችንን አህዱ ብለን እንጀምር ብለሽ አንድ ቁጥር ብለሻል።
በአንድ ጀምረ ነው። አሁን ደግሞ በሶስት ነው የሚጸናው።
ጨዋታችንን በሶስት እናጽናው።
በሶስት።
ካርድ ቁጥር 3። አዎ።
ምንድን ነው?
ካርድ ቁጥር 3፣ ዘፍነሽ ታጨርሺ፣ ዘፍነሽ ታጨርሺ ቅድም
ምን ታለቅሻለሽ እንደ?
ካርድ ቁጥር 3 ላንብበው።
አንብበው።
ራስሽ ታነቢያለሽ ፌቪ?
አይ አልፈልግም። አንተ አንብበው።
ካርድ ቁጥር 3፣ ፌቪ፣ የሰው ልጅ በህይወቱ በርካታ መሰናክሎችን በርካታ አሳዛኝ ገጠመኞች ይኖሩታልና ፌቨን ለመጨረሻ ጊዜ አምርራ ያዘነችበት ወይ አምርራ ያለቀሰችበትን ጊዜ ከነ ምክንያቱ ታስታውሰን።
አዎ ማለት ቅድም አንተም እንደገለጽከው እሱ ካርዱ ላይ ብዙ ጊዜ ነው መሰናክሎች የሚገጥመው የሰው ልጅ። እኔ መሰናክሎችን እንደ ሀዘን መቁጠር አልፈልግም። መሰናክልህ ነው የሚያጠነክርህና እሱን እንደ ሀዘን መቁጠር አልፈልግም። በእርግጥ በዛ ሰዓት አዝናለሁኝ በጣም ብዙ፣ ይሄ ነው ብዬ ልገልጽልህ የማልችለው አዲስ አበባ ላይ እዛ አጣዬ እያለሁ ሳይሆን አዲስ አበባ ላይ ከመጣሁ በኋላ በስራዬ ምክንያት or አዲስ አበባ ለመኖር የማደርገው ትግል እጅግ በጣም ብዙ መሰናክል የሀዘን ጊዜቶች ይበዙ ነበረ። በጣም በህይወቴ ብዙ ያዘንኩበት ጊዜ አለ። ግን እነሱ ትምህርት ናቸው፣ ጥንካሬ የሚሰጡ ስለሆኑ ሀዘን ብዬ አልገልጻቸውም። እኔ በጣም ያዘንኩት የ16 ዓመት ልጅ እያለሁኝ ነው አባቴ ያረፈውና ማለት የሞተበት መንገድ ትንሽ አሁን እንደዚህ የትራፊክ አደጋ ምናምን እየተባለ ከሚወራው ጋር በመኪና አደጋ ነው ህይወቱ ያለፈውና እሱ ነገር ትንሽ ማለት እኔ ይበልጥ በደንብ ከአባቴ ጋር ግንኙነት አልነበረኝም። ሳድግ እንዳልኩ እናቴ ናት ያሳደገችኝ። ሰፊውን ድርሻ የአባትነትንም የእናትነትንም ድርሻ እየተወጣች እሷ ናት ያሳደገችኝ። ግን ልክ ከ16 ዓመቴ አካባቢ ላይ አባቴ ወደ እኔ ቀረበ። ማለት ያው የነበረ የራቀበትን አንድ ሀገር ነው የምንኖረው፣ አንድ አካባቢ ነው ያለነው። እናቴ ብቻዋን ነበረ። በጣም ዝቅተኛ ኑሮ የምትኖር እናት ናት ያለችኝ እኔ እስክደርስላት ድረስ ማለት ነው። እና ያ ነገር እያለ አባቴ ወደ እኔ ሊመጣ አልቻለም ነበረ። ከኔ ጋር ቅርበት አልነበረውም። እናቴ ብቻ ነበረች የምታሳድገኝ። ከዛ ውጪ የእህቴ የአልማዝ አሰፋ ባለቤቷ አለ መኪ ያልኩ፣ እሱ የአባትነት ድርሻውን ስለሚቀርበኝ ፍቅር አላጣሁም ብዬ አስብ ነበረ። እና እሱ ልክ ሊሞት almost አንድ ወር ምናምን ሲቀር ነው የተቀራረበው። ያን ስልህ አላቀውም ማለት አይደለም። ልጅ እያለሁኝ በጣም ነበር እስከ 5 ዓመቴ ድረስ ምናምን በጣም ነው የሚያቀርበኝ የነበረው እናቴ ስትነግረኝ ታሪኩ። ከዛ በኋላ ነበር ነገሮች ጥሩ ያልሆኑት፣ እናቴና አባቴ አብረው ስለማይኖሩ በዛ ምክንያት ነበር የተለያየ ነውና ያኔ ግን ቀርቦኝ ነበረ። ወደ እኔ እየመጣ ነበር። መቶም አናግሮኝ ይቅርታ ጠይቆኝ ከዚህ በኋላ በቃ እኔና አንቺ አባትና ልጅ እንሆናለን፣ እንደዚህ ያደረኩበትን ምክንያት አስረዳሻለሁ አለኝ ማለት ነው። እና እኔ ወደ አማዬ ጋር ወደ እህቴ ጋር ሄድኩኝ። ክረምት አካባቢ ላይ ነበር እና ሰኔ ላይ ምናምን እንደዚህ ነው የተገናኘ ነው። ወንድሜን እሱ ይድር ነበረ እና እሱ የእሱ ሰርግ ስለነበር መልስ ነገር ጠርቶት እዛ ፕሮግራም ላይ ነይ በቃ ከዚህ በኋላ ከኛ ጋር ተቀላቀይ ምናምን ብሎ ይቅርታ ስለጠየቀኝ ፕሮግራሙ ላይ ከእናቴ ጋር ሄድ ማለት ነው። ለመጨረሻ ጊዜ ያሳለፍነው ነገር ነው የምነግርና ሄደን አብረን እዛ ቆይተን ምናምን ስመለስ ልክ ስወጣ ከቤት በማግስቱ እኔ ሄድ ነበረ ካጣዬ ወደ ሌላ ቦታ ሄድ ነበርና መኮ የሚባል ሀገር ነበር እሷ የምትኖረው፣ እዛ ሄድ ነበር። ተከትሎኝ ወጥቶ በቃ ማለት ስትመጪ ሁሉንም ነገር እናወራለን አለኝ ማለት ነው። ከዛ ግን ነሐሴ 2 ላይ እሱ ወደ ባህር ዳር ሲሄድ የመኪና አደጋ ደርሶበት ካረፈ ነበር እኔ መድረስ የቻልኩት።
የሚያሳዝን ታሪክ ነው። ፌቭ፣ አባትሽን ወደ አንቺ በሚመጣበት ሰዓት ነው ያጣሽው።
አዎ፣ ማለት ባይሆን ይሻል ነበር እላለሁ አንዳንዴ፣ ባትቀራ ለመቅረብ ባትጀምረው። አንዳንድ ጊዜ ደግሞ እንኳንም በቃ እንኳንም ለይቅርታ ጊዜ ኖረንም ትላለህ። እሱም በውስጡ የያዘው ነገር ሊኖር ይችላል፣ አላውቅም። አሁን ያረፈ ሰው እንደዚህ ነው እንደዚህ ነው ብለህ እንትን አትልም። ግን ያቺ ቅጽበት ለመጨረሻ ጊዜ እንድንገናኝ የሆነበት ምክንያት ነውና
ይቅር ተባብሎ ማለፉ በራሱ ትልቅ ነገር ነው፣ የማይገኝ እድል ነው። እሱም ራሱ ነው።
እውነት ነው።
እኔስ አባብዬ ጌጤ መድመቂያ ጥላ ከለላ ማረፊያ ዋርካ።
በሀገራችን ላይ በተለያየ ሙያ ላይ ትልቅ ስራ ሰርተው በህይወት እያሉ የማመስገን ልምዳችን ላይ እስኪ እሱ ላይ የታዘብሽውን ነገር።
ወይ እሱ አሁን እኔ ያየኋቸው ብዙዎቹ ከሞቱ በኋላ ታሪካቸውን የምናውቅበት አጋጣሚ ነው ያለው እንጂ በህይወት እያሉ ስለነሱ ሲወራም ሲመሰገኑም የምናይበት አጋጣሚ የለም ማለት ይቻላል።
ውድ ተመልካቾቻችን፣ ሁሌም እንደምንለው የዚህ ፕሮግራም ዋና ዓላማ ያሉትን ለማበርታት ቀደምቶችን መዘከር ተገቢ ነው የሚል ነው። ስለሆነም ለዛሬ ለሀገርና ለወገን ትልቅ ስራ ከሰሩ ኢትዮጵያኖች መካከል የአንድ ኢትዮጵያ አጭር ዶክመንታሪ ተከታትለን እንመለሳለን። ፌቪ፣ ለተመልካቾቻችን እስኪ ጋብዥልን።
እንግዲህ ዛሬ በካሌብ ሾው የተዘጋጀልን ዶክመንታሪ አለ። እሱን ተከታትለን እንመለስ።
የዛሬው እንግዳችን ውልደትና እድገታቸው በሰሜን ሸዋ መንዝና ይፋት አውራጃ ማፉድ ወረዳ ሲሆን በማስታወቂያ ሙያ ፈርቀዳጅ የሆኑ አንጋፋ ባለሙያ ናቸው ጋሽ ውብሸት ወርቅ አለማው። ስለ ልጅነት ጊዜያቸውና አስተዳደጋቸው ወደ ኋላ ተመልሰው እንዲያጫውቱናል።
የተወለድኩት ያው በሰሜን ሸዋ በመንዝና ይፋት አውራጃ ይባል በነበረው ጊዜ በዚያ በማፉድ ወረዳ ከሸዋሮቢት በላይ ማፉድ ገበያ አጠገብ እዚያ ነው የተወለድኩት። ስቀድስም ያደግኩት በማፉድ ደብረ ኃይል ቅዱስ ሚካኤል ነው። ያደግኩትም ያው በሸዋሮቢትና በደብረ ሲና አካባቢ ነው።
እኚህ አንጋፋ ባለሙያ የማስታወቂያን ሙያ ገና በ9 ዓመታቸው በማፉድ ገበያ የጀመሩ ሲሆን ይህንንም ተከትሎ የገጠማቸውን ሁኔታ ሲያስታውሱን፣
ማስታወቂያ ይህን ስራ ይህን አትስራ ያለኝ የለም። እንዲያውም የተገረፍኩበት ነው። ስጀምር ገበያ ላይ ይለፈልፋል ተብዬ ሴት አያቴ ገርፈውኛል። መነኩሴ ስለነበሩ ገርፈውኛል። ማስታወቂያ እኔ የጀመርኩት ያው ብዙ ጊዜ እንደተነገረው በ9 ዓመቴ ነው። ማፉድ ገበያ ላይ፣ ማፉድ አማሃ ኢየሱስ ገበያ የሚባል ቦታ ላይ ከ3,000 እስከ 4,000 ሰው ይሰበሰባል። ከቆላ ከደጋ ጥጥ ይመጣል፣ ጤፍ ይመጣል፣ ባቄላ አተር ይመጣል፣ ሰንጋ ይመጣል፣ መሲና ይመጣል። ምን የማይመጣ ነገር የለም። ሰው ቀበሌ ቀበሌ ያለው ሰፈር ሰፈር አለው ማለት አካባቢው። በዚያ ምክንያት እዚያ ነው ሰው የሚገበያየው። ቀራጭ የሚባል ነበረ ደግሞ እናቱ ኃይለ ጊዮርጊስ የሚባሉ ነበሩ፣ ገንዘብ ተቀባዮች። እነሱ እየዞሩ በካርኔ ግብር ያስከፍሉ መደብ አላቸው ነጋዴዎቹ፣ እንደ ወቅቱ እንደ ጊዜው እሱን ያስከፍሉ ነበረ። እዚያ ገበያ ላይ ግን እየሄድኩ ሰው ተከራይቼ ረጅም ሰው ኮኮጓ እየወጣ ቆርቆሮ እያንኳኳሁ ይህን ያህል ዕቃ ገብቷል፣ ይህን ያህል ስልቻ ባቄላ ገብቷል፣ ይህን ያህል ጥጥ በቁርበት የተጠፈረ ነው ጥጡ በቁርበት ተጠፍሮ መጥቷል፣ ይህን ያህል ሰንጋ፣ ይህን ያህል መሲና ተቆላ መጥቷል እያልኩ እሱን አስተዋውቅ ነበረ።
በሀገራችን ሆቴሎች እምብዛም በብዛት ባልነበሩበት በዚያን ወቅት ጋሽ ውብሸት በየክፍለ ሀገሩ እየተዘዋወሩ ምርቶችን ለማስተዋወቅ በሚያደርጉት ጉዞ ያጋጠሟቸውን ፈተናዎች እንዴት እንዳለፏቸው ይናገራሉ።
ጦም አሳደርኳቸውና ሰራተኞቹ አደመውብኝ ለአለቃ የነገሩት መጥቶ ለፈረንጁ። አንድ ቀን ደግሞ ጠዋት ሄደን የግድ የተባልነው ትእዛዝ ምንድን ነው? ዲላ ሄዳችሁ ሲዲላ ሲዳሞ ውስጥ አሁን ጌዲዮን ተብሏል። ዲላ ሄዳችሁ ጌዲዮን አውራጃ ውስጥ ዲላ ከተማ ውስጥ ሲኒማ እንድታሳዩ ተብለን ታዘናል። ከዚህ ቦይ አለኝ አብሮ የሚሄድ አንዳንድ ነገር ሻይ ምናምን ያፈላ ሹፌር አለኝ፣ ፊልም የሚያሳይ የቴክኒክ ሰው አለኝ፣ technical officer። እነሱን ይዤ ነው የሚሄደው። Announce አደርጋለሁ ስንል ምሳ እናጣና ደብረ ዘይት እንብላሉ። የለም አይሆኑ ጊዜ መቆጠብ አለብን ብዬ አትበሉ ከለከልኳቸው። አለፍን ደብረ ዘይት ሞጆ ደረሰ እንብላሉኝ፣ አትበሉም አልኩ። መቂ ሄድን፣ ምንም የለ ደረቅ ጣቢያ ነው። ስንሄድ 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 አዋሳ እንዳሁን በደንብ አልበለጸገም ከተማው በሆቴል እዚህ እንብላሉኝ። ስንሄድ እዚያ ምሳ የለም። ይርጋለም ሄድ ተሻገርና በጎን ወደ ግራ ተገንጥለን ይርጋለም ምንም የለም። አኮረፉ ሰራተኞቹ በሙሉ። ዲላ ሄደን እራት እንበላለን፣ በአንድ ቀን አትሞቱም አልኳቸው። አኮረፉ ሁሉም። በኋላ ዲላ ለመድረስ ትንሽ ጊዜ ሲቀረን አንድ ከተማ አለች እዚያ ከእሷ አፋፉ ላይ ብቅ ስንል ትልቅ ድንኳን ተተክሎ አየሁ። ያ ምንድን ነው አልኩ። ይህ እንግዲህ የደረሰብኝን ነገር ለማሳይ ነው። ይሄ ባላምባራስ እከሌ እከሌ የሚባሉ ሰውዬ ሞተው ዛሬ ሳልስታቸው ነው፣ ድንኳኑ የሳቸው ነው። ሀብታም ነበሩ፣ በጣም ሲበዛ ሀብታም ነበሩ። ኦሆ ዛሬ አበላችኋለሁ፣ ከሳቃችሁ ጦማችሁን ታደራላችሁ፣ አትበሉም። ግን ካለቀሳችሁ ከኔ ጋር ካለቀሳችሁ በልታችሁ ታደራላችሁ አልኳቸው። እንባችን ከየት ይመጣል አሉኝ። ጃኬታቸውን ሸሚዛቸውን፣ ጃኬት ያለው ጃኬቱን፣ ሸሚዝ ያለው ሸሚዙን እንዲህ ሰሩ አልኩ። እንዲህ ያሰሩት አይናቸው ፍጥጥ አለ። ትንሽ ብቻ ተንፍሱ አልኳቸው። አይናቸው ፍጥጥ ሲል በግድ ታለቅሳላችሁ አልኳቸው። ማይክሮፎን ስጠኝ አልኩ። ልክ ስንቀረብ አፋፉ ላይ ስንደርስ በማይክሮፎን ለቀኩት። እኔ ጌታዬ ጌታዬ አልኩ። ባላምባራስ እከሌ ባላምባራስ እከሌ፣ የአገር አድባር የአገር አድባር፣ አያጉድ አገር አለቀሰለዎት፣ አዲስ አበባም አለቀሰች፣ ተልከን መጣን ተልከን መጣን እያልኩ ሚስትየዋ ረጅም ናቸው። የድሮ ሴትዮ ኧረ ዘመዴ ብዙ ዘመዴ ብዙ እያሉ እሳቸው ውጭ ተቀበሉ። ልጆቻቸው ሁሉ ከአዲስ አበባ ሄደዋል። የዩኒቨርሲቲ ተማሪዎች ነበሩ ልጆቻቸው። እያለቀሱ ተቀበሉን። ቄጠማ አለ።
በኋላ እነሱ ያለቅሱ ሳይ የኔም እንባ መጣ። ተዘረጋሁ ላይ በመከራ ሁለት ሶስት ሰዎች ያነሱኝ። ኦ አልኩ። ውስጥ ገባን። እድንክ አልጋ ላይ ተቀመጥን። ምሳ ቀረበልን። ግጣም አድርገን በላን። እንዲያው እንዴት መጣችሁ አሉ ሴትዮዋ። አይ ባላምባራስ እከሌን እኮ የፊሊፕስ ኩባንያ ያውቃቸዋል። ተትናንት ወዲያ ገና የተቀበሩለት ተሰምቶ ሂዱና ለቅሶ ድረሱ፣ ግን ማደር ያለባችሁ ዲላ ነው ተብለናል። ግን ለቅሶ ታዘን የመጣ ነው። ያውቋቸው ነበረ። አቤት አቤት አየ የእኔ ባለዝና አሉ ሴትዮዋ። እንደገና ተነስተው እኛም አለቀስን። ከዚያ ሄደን በትልቅ አገልግል ዶሮ ወጥ ተሰርቶልን በአንድ በመለስተኛ ደግሞ ገንቦ እርጎ ተደርጎልን በልተን እሱን ተሸክመን ሄደን ዲላ አደርን እልሃለሁ።
በወሎ ክፍለ ሀገር ተከስቶ በነበረው የረሃብ ችግር ክፉኛ ልባቸው የተነካው ጋሽ ውብሸት ወርቅ አለማው ስጋውን ብሉ ቆዳውን አምጡ በማለት ቆዳውን ሰብስበው በመሸጥ ለወገናቸው ያላቸውን አለኝታነት ያሳዩበትን ጊዜ ያስታውሱናል።
አሁንም ቢሆን ይህን ያህል ሰራሁ ብዬ የምመጻደቅበት ነገር የለም። ግን በመጠኑ ያረኩት ነገር የወሎ ረሃብ በገባ ጊዜ ገና ትኩስ ጎረምሳ ነኝ። ሄጄ አንድ ወር ያህል ተቀምጫለሁ ወሎ ውስጥ። በጣም ያሳዝን ነበር የረሃቡ ጉዳይ። እዚህ ሄጃለሁ። ከዚያ ስመለስም ያን ጊዜ ክቡር አቶ ሽመልስ አዱኛ የእርዳታ ማስተባበሪያና መቋቋሚያ ኮሚሽነር ነበሩ። ሚኒስትር ከመሆናቸው በፊት ለእሳቸው ሪፖርት እያደረጉን ስጋውን ብሉ ቆዳውን አምጡ ብለን ቆዳ ለገና ለፋሲካ ለዘመነ መለወጫ እየሸጥን ቆዳውን ሌሊት ተነስተን በ10 ሰዓት ነው የምነሳ፣ ቆዳውን እየሸጥን የቆዳውን ገቢ ለእርዳታ እናደርግ ነበረ። ከዚህም በስተቀር ደግሞ ለአንድ ወር ሱባኤ ገብቼ ቃጭል ያለችውና የዛች ጋር እሷን እያቃጨልኩ ሰው ምሳ ላስበላም ነበረ። ፒያሳ፣ መርካቶ በየሆቴሉ እየገባሁ እኛ በቀን ሶስቴ እንበላለን፣ ወገናችሁ በአንድ ቀን የሚበላው ስለሌለው በረሃብ እያለቀ ነው እያልኩ፣ ሌላው ቀርቶ አንዳንድ ሴቶች ወረቃ ሀብላቸውን እየበጠሱ ሁሉ እዚያ የታሸገው ሳጥን ውስጥ ያስቀምጡልኝ ነበረ። ገንዘብ ይጨምር ነበር ሰው እዚያ ውስጥና ገንዘብ እንሰበስብ ነበረ።
ጋሽ ውብሸት ወርቅ አለማው በተለያዩ ዓለም አቀፍ መድረኮች ስለ ሙያቸው፣ ስለ ሀገራችን፣ ስለ ባህላችን ባገኟቸው አጋጣሚዎች ሁሉ ተናግሯል፣ አስተምሯል።
Mr. Sullivan, founder of OIC International, Mr. Chairman, distinguished delegates, ladies and gentlemen. If you could all understand my mother tongue, Ethiopian language, I could have given a small dramatic performance here.
እኚህ ታላቅ የማስታወቂያ ባለሙያ ለሀገራቸው ስላበረከቱት አስተዋጽኦ በርካታ የሙያ ልጆቻቸው ተናግሮ አይጠግቡም።
የፈጠራ ችሎታ እንደሱ ማንም የለው።
ጠንካራ ነው፣ ስራው ላይ አስቦ ነው የሚሰራው።
የተለየ ድምፅ ነው ያለው።
ሲኮምክም እና ሲናገር ሲቀልድም ይገርመኛል።
በጣም ከሚገባው በላይ አገሩን ይወዳል።
ጋሽ ውብሸት ወርቅ አለማው ስለ ሀገራቸውና ስለ ወገናቸው ላበረከቱት አስተዋጽኦ የተለያዩ ሽልማቶች ተበርክቶላቸዋል።
ውብሸት ወርቅ አለማው።
በመጨረሻም እኚህ ታላቅ የማስታወቂያ ባለሙያ በሚያስተላልፉት መልእክት ተሰነባበትን። አኮቴት ለእኚህ ታላቅ የማስታወቂያ ባለሙያ ጋሽ ውብሸት ወርቅ አለማው።
ኢትዮጵያ ለምዬ ብዙ ነገር ነው። አንደኛ የኢትዮጵያ ሕዝብ ከሃይማኖት ተጽዕኖ ወጥቶ፣ ከኢኮኖሚ ተጽዕኖ ወጥቶ፣ ከስንዴ ምጽዋት ወጥቶ፣ ከባህል ተጽዕኖም ወጥቶ በራሱ ባህል በራሱ እምነት እንዲተዳደር። ይሄን ስል ቀጥሎ ይሄን ስል ምንድን ነው? አሁን የኢትዮጵያ ሕዝብ አረብ ሀገር፣ ፈረንጅ ሀገር እየተሰደደ ዘበኛና ገረድ እየሆነ ነው። የዚህ ታላቅ አገር ሕዝብ ትውልድ ለዚህ እኛ መፍትሄው ምንድን ነው? ብንሰራ ብንከብር፣ ዛሬ ዲቢ ለማኝ የሆንነው ሰዎች ነገ ዲቢ ተለማኝ እንሆናለን። ለዚህ ይሄ አንዱ ነው። ሁለተኛው ዋናው አብይ ነገር አሁን የተጀመረው የአባይ ግድብ፣ የህዳሴው ግድብ አልቆ በደንብ ሆኖ ወደ ውጭ ኢትዮጵያ electricity ኃይል ኤክስፖርት አድርጋ ዶላሩ፣ ዩሮ፣ ፓውንዱ፣ ሪያሉ፣ ድርሃሙ ከውጭ ከተገኘ፣ ብር ካለን እኮ፣ የውጭ ምንዛሪ ካለን፣ ወደ ውጭ የምንልከውም ኤክስፖርት የምናደርገው እየበዛ እኮ ከሄደ እኛ DV ተለማኞች እንሆናለን። ኢትዮጵያ እዚህ ደረጃ ላይ ደርሳ ማየት እፈልጋለሁ። ግድባችን አልቆ አገር ውስጥም ኢንዱስትሪዎች የኤሌክትሪክ ኃይል ተስፋፍቶ በየቦታው ኢንዱስትሪዎች ሰፍቶ አሁን የስራ ያለህ እያለ የሚለምነው ወጣት ስራው ራሱ ና ስራልኝ ብሎ የሚለምንበት ጊዜ እንዲፈጠር እፈልጋለሁ። አንድ ይሄ ነው። ሁለተኛ ኢትዮጵያ ሀገራችን የ100 ሚሊዮን ሕዝብ እናት ዛሬ ኩሬ እንኳን ውሃ የላትም። ወደብ ያስፈልገናል። ጥንት አስታውሳለሁ፣ በአፄ ኃይለ ሥላሴ ዘመነ መንግስት አሰብና ምጽዋ የኛ ነበሩ። አሁን of course ኤርትራ ሌላ ሀገር ሆናለች። ግን አሰብ የኛ refinery ነበር፣ እዚያ refinery ነበራት ኢትዮጵያ። ወደፊትም ቢሆን በምንም አይነት መንገድ በስምምነትም በምንም በምንም ይሁን ኢትዮጵያ የባህር ወደብ ያስፈልጋታል። ለጅቡቲ port የምንገብረው በየዓመቱ ሌላ አዲስ ግድብ ሊገነባልን ይችላል እና ስለዚህ ኢትዮጵያ የራሷ የባህር በር እንዲኖራት እመኘው፣ ለውጭ ሀገር የምትገብረው ገንዘብ እንዲቆም፣ በራሷ ኮርታ እንድትኖር፣ ማዕድኗ፣ ቤንዚሉ፣ ወርቁ፣ ታንታለሙ ወጥቶ ኤክስፖርት አድርጋ ሀብታም እንድትሆን ይሄ ነው ምኞቴ። ጌቴ ድህነት እንዲጠፋ፣ ድህነት እንዲጠፋ። ጥንት የተፈጠርን ኩሩ ሰዎች ስለነበር እዚያ ላይ ሆነን ከሁሉ በላይ ሆነን የኢትዮጵያ ሕዝብ ከችግር ተላቆ ማየት ነው የምፈልገው። ብዙ የሚዋሽ ሰው አለ። አሁን ውሸታም የሚሆነው ሲቸግረው ነው እኮ የሚዋሸው። ሲለምን ይዋሻል፣ እባክህ ገንዘብ ስጠኝ ለማለት ክብሩን ይጥሳል ማለት ነው። ካለው ግን በራሱ ስለሚኮራ አይዋሽም። እና እግዚአብሔር ኢትዮጵያን ትልቅ አድርጓት ሕዝቡን ከብሮ ለማየት እመኛለሁ።
እጅግ በጣም ቆንጆ ነው ካሌብ። በእውነቱ ይሄ የምትሰራው ስራ የሚበረታታ ነው። ማለት ሰዎች በቁማቸው እያሉ በህይወት እያሉ ማመስገንም ካለብን፣ ስለነሱ መናገርም ካለብን፣ ጉልበትም እንዲሆናቸው ለነሱ የሰሩትን ስራ ደግሞ ሌሎች ጋር መድረሱንም እንዲያውቁ እንደዚህ documentary እየተሰራ ለነሱ ቢተላለፍ በህይወት እያሉ ቢሆን መልካም ነው። ካሌብ ይሄን ስላደረግክ እናመሰግናለን።
Thank you። እኛም እናመሰግናለን ፊቪ። በቅርቡ አስገራሚ የታገቢኛለሽ ወይ ጥያቄ ቀርቦልሻል። ብዙዎች እንደውም እውነት ነው ድራማ ነው እያሉኝ ነው ያሉት።
ድራማ ይመስላል፣ ድራማ ይመስላል እንዴ?
Actor ተዋናይ እኮ አይታመንም፣ ድራማ ይሆን እንዴ ምናምን ነገር ብሎኝ
እውነት ነው፣ እንደዛ ይመስላል። የሆነ የፊልም ምናምን ይመስላል። አዎ እንደዛ ነበረ።
እውነተኛ የታገቢኛለሽ ጥያቄ ነው የቀረበልሽ።
አዎ እውነት ነው፣ እውነት ነው።
Wow!
አንተም ፊልም መሰለ እንደምና
እስኪ ስለ ጓደኛሽ አጫውችኝ።
የልደቴ እኔ ጥር 8 ነው የተወለድኩት እና ያኔ ነው ልደቴን።
ልደትሽን ስታከብሪ ነው እዛ ላይ ነው።
አዎ ልደቴ surprise አልነበረም። ማለት ጠዋት ላይ እንደዚህ እንኳን ተወለድሽ ምናምን አሉኝ ጓደኞቼ። እጮኛዬም ደውሎ እንኳን ተወለድሽ ምናምን አለኝ። በጣም busy እንደነበረ ነው የማውቀው ያን ቀን እና መገናኘት አልቻለም ነበርና በቃ ማታ እራት እንበላለን ነገር አለኝ ማለት ነው። እና እራት እንበላለን በዛ መልኩ ነው የሚያልፈው። በፊት ኬክ ምናምን ተደርጎ እንትን እባል ነበር ይሉኝ ነበር ጓደኞቼም፣ መስዬም ቲጂዬም ምናምን እንደዚህ ያደርጉ ነበረ። በአሁኑ ሁለቱም አልደወሉልኝም ጠዋት ምናምን በጣም የምቀርባቸው እናቴም አልደወለችም፣ ብዙ ሰው አልደወለልኝም። እና ጠዋት ላይ ደውሎ በቃ ማታ እራት እንበላለን እኔ በጣም busy ነኝ ምናምን ሲል ትንሽ ከፋኝ ነገር ማለት ማንም ሰው የለም፣ ሁሉም አልደወሉም። ሁለተኛ ማታ እራት ነው የምንበላው፣ አዎ እራት ነው የምንበላው ምናምን።
ልደቴ ላይ ከበር ነው ዛሬ።
ከዛ እሺ ምናምን ብዬ ማታ ላይ እራት ለመብላት እኔ ከእህቴ ጋር ነው የምኖረው እና በቃ ሀይሚዬ እራት አለ ዛሬ ልሄድ ነው ምናምን አልኳት። በቃ እራቴን ለመብላት ወጣሁ ማለት ነው። ስወጣ አሉዬና ጓደኛው ቴዲ ይባላል አንድ ላይ ያገኙኝ። አብረን ሄድን፣ እራት በላን፣ ቁጭ ብለን እራታችንን በላን ምናምን። ከዛ ይሄ ርችት ነገር ይዞ መጥቶ አስተናጋጁ በቃ ወይን ምናምን ስንጠጣ happy birthday አለኝ። አለቀ ጨረስን ማለት ነው። እራት በላ ምናምን በቃ ቤት ልሂድ ሀይሚ ትጠብቀኛለች ምናምን ማለት ጀመርኩ። አለቀ ልደቱ በራት ተዘጋ ነው ብዬ ነው ያሰብኩትና ያን ቀን ደግሞ ምን ሆነ መሰለ በጣም ቆየባቸው ለነሱ ምንድነው የዳንኤል ተገኝ አዎ የሚስቱ bridal shower ይከበር ነበር እና በአጋጣሚ ቦታው አንድ ቦታ ሆነባቸው። እዛ ጋር የነሱ ceremony ስለነበረ እኔ ከራቱ በኋላ እዛ ላይ ተመስጫለሁ። በቃ እዛ እያየው ነበረ እና እዛ ፕሮግራም ላይ ስላለ ሁለቱ እንትን እንዳይለባቸው ነው ለካ እነሱ የቆዩት። ከዛም መጡ ማለት ነው። በጣም ጓደኞቼ አሁን የደወልክላት ኤዱ ምናምን በቃ መጥተው happy birthday ያሉ ማለት ነው። ከዛ ያው ልደት ብቻ ነው ብዬ እኔ ኬኬን ቆረስኩኝ ምናምን ደስ የሚል ጊዜ አሳለፈ። እዛው ላይ ዘፈኑ ገዛ አልመሰለኝም። የወንዲ ማክ ዘፈን ሲከፈት ታገቢኛለሽ ልደት እያከበርን ስለሆነ ከ happy birthday ዘፈን በኋላ ነው የመጣው።
ታገቢኛለሽ
ምንም እንትን አላስተዋልኩትም እና ወደዛ ሀሳቤ እንትን አላልኩም ማለት ነው። ከዛ ኤዱዬ እንደዚህ ጎተተችኝ ነገር ማለት ነው እና እዚህ ጋር ጨፍሪ ምናምን ብላ እዛ ጋር ወጥተን ስቆም ወርዶ ተንበረከከ ማለት ነው። እንዴ ከዛ በኋላ ነው ዘፈኑን መስማት የጀመርኩት ማለት ነው። ከዛ የታገቢኛለሽ ጥያቄ እዛ ጋር ቀረበ ማለት ነው።
ታገቢኛለሽ ወይ ብሎ እየጠየቀሽ ሁሉም አትመልሽለትም ነበር።
አዎ በኋላ ነው አንተ ኬኩ ላይ ከዚህ ጋር happy birthday ምናምን ተብሎ ተጽፏል። ከኋላ ታገቢኛለሽ የሚላል ኬኩ ላይ የእውነት አላየሁትም፣ ማርያምን አላየሁትም እዛ ላይ ያለውን እና በኋላ ያስደነግጣል። እንደዚህ አይነት ሀሳብ ማለት በጣም የሚወደድ ሀሳብ ሆኖ እኔ surprise በጣም ነው የምወደው። በጣም ነው ሰዎችን surprise ማድረግ በጣም ነው የሚያስደስተኝ። በትንሽ ነገር የነገሩን ክብደት ሳይሆን ሰው ሳይጠብቀው የሆነ ነገር ማድረግ ደስ ይለኛል እና ያ ነገር ሲፈጠር በቃ ደነገጥኩኝ።
ደስ የሚል
አዎ፣ ቶሎ ወደ mood ኡ መግባት አልቻልኩም።
አዎ ተደናብረሽ ራሱ ታገቢኛለሽ ወይ ይልሻል መመለስ
ሁሉ ምንድነው? እሺ እንጂ
ሀሳቧን ቀየረች እንዴ ልጅ ሁሉ
ማለት አዎ፣ ሳትጠብቀው ሲሆን የሆነ ነገር ትንሽ ያስደነግጣል።
ደስ የሚል ነገር ነው እና በቅርቡ አሁን ልትሞሸሪ ነው ማለት ነው።
እንደ እግዚአብሔር ፈቃድ።
ኤደን ወደ ጠየቀችን ጥያቄም ልምጣና አልሰማሻትም ማለት?
አልሰማኋትም። የእውነት እሱን አልሰማኋትም። እሺ።
ጠይቅልኝ ያለችው እኔ እንግዲህ የምትወደኝ የምወዳት ጓደኛዋ ነኝ። ፌቪ እባክሽን እስኪ በካሌብ ሾው በኩል ንገሪኝ፣ ስንተኛ ሚዜ ነው የምታደርጊኝ እያለችሽ ነው።
አለች። ይሄንን ጠየቀች። እንግዲህ እኔ ያን ያህል በጣም ብዙ ጓደኛ የቅርብ የምለው የተወሰነ ነው ያለኝ። ኤዱም ታውቃለች፣ በዚህ እንትን አይላትም አይከፋትም። መስዬ ምላት የልጅነት ጓደኛ ያለች እሷ ናት አንደኛ ሚዜ። ከዛ በኋላ
ኤዲ ተቀድመሻል።
ከመስዬ ጋር ህፃንም ሆነን promise አለ። በጣም የምወዳት እህቴ በቃ በላት እሷ አለች። ከዛ በኋላ ያለውን ትነጋገሩበታላችሁ ከሌሎች ጋር አይሻልም?
ስለዚህ መቼ ነው ሰርጉ? ምንድን ነው እየተደረገ ያለው? አረ የሆነ ነገር በይን።
በነገርክ ላይ አልቪን አሁን ማቀው ጓደኛ አሁን ማቀው ሰው አይደለም። ቅድም ሳወራልክ ነበር፣ ህብር ላይ ህብር የሚባል ቲያትር ክበብ ሰራ ነበር ምናምን አላልኩም? እዛ ላይ ስሰራ እሱ stage እንደዚህ stage ይመራ ነበረ ምናምን ስልጠና ስንሰለጥን ማለት ነው። እና በዛ ላይ stage ላይ መውጣትና ይሄ ድራማ መስራት እፈራ ነበረ። ከዛ ጎትቶ ምናምን stage ላይ ነይ ውጪ ስሪ እንጂ ምንድን ነው የመጣሽው training ልታደርጊ ያልነበር ምናምን ይለኛል። አንድ አካባቢ ነን። ያን የጀምረው ነው የማውቀው። እኔ ቁንጅና ውድድር ስወዳደር እሱ stage መሪ ነበር። ልጅ እያለሁ ገና ትውውቅ ጓደኝነቱ እዛ ያኔ ምንድን ነው የሚባለው መጀንጀን እንደዛ ነገር ነበረና ያኔ ደግሞ እኔ ልጅ ስለሆንኩኝ እንደዚህ አይነት ነገሮችን እንትን ማለት አልችልም ነበረና እዚህ ከመጣ በኋላ እሱ ቀድሞኝ ነው ወደ አጣዬ የመጣው እና አሁን በዚህ ሙያ ውስጥ አይደለም እሱ የሚሰራው፣ ሌላ ስራ ላይ ነው የሚሰራውና እዚህ ከመጣው በኋላ ከዚህ ከመጣው ከ2 ከ3 አመት በኋላ፣ አዎ ከ2 አመት በኋላ እንደዛ አካባቢ ነው በድጋሚ የተገናኘ ነው።
የልጅነት ጓደኛ፣ የልጅነት ትውውቅ። ትውውቃችሁ ጓደኝነቱ አሁን ቢመጣ
በጣም ረጅም ጊዜ ተራርቀን ነበር።
ደስ የሚል ነገር ነው።
ያው ያኔ የነበረው ነገር ነው አሁን ወደዚህ የመጣው እና
አሁን ላይ እንግዲህ ለዚህ ደረሰው ደስ የሚል ነገር ነው። እንግዲህ በዚሁ አጋጣሚ መልካም ጋብቻ እላለሁኝ። እኔም እንግዲህ ትጠሪኛለሽ ብዬ ተስፋ አደርጋለሁ። እንግዲህ
ትመጣለህ። አጣዬ ነው የሚሆነው ግን ግድ ነው።
ሰርጓ አጣዬ ነው የሚሆነው።
እዛ ነው እኔም እሱም የተወለድነው እዛ ነው እና በጣም ይበልጥ ደስታችን ተካፋይ ሰዎች እዛ ከዚህ ወደዛ እንወስዳችኋለን።
ደስ የሚል ነው። ደስ የሚል ደስ የሚል ነገር ነው። ደስ የሚል
በዛውም አጣዬን ታያታላችሁ አይሻልም?
በዚሁ አጋጣሚ እንግዲህ ሀገሩንም እንተዋወቃለን።
እንደዛ ነው። ከሆነ እዛ ነው የሚሆነው።
ፌቪ፣ እንግዲህ መጪው ጊዜ የስራ የስኬት እንዲሆንልሽ፣ በትዳሩም በኩል እንግዲህ የተሳካ ትዳር ሆኖልሽ እኛም ሰርጉ ላይ ተገኝተን የደስታው ተካፋይ እንድንሆን ከልቤ ነው የምመኝልሽ።
አመሰግናለሁ።
ስለነበረን ቆይታ ከልብ አመሰግናለሁኝ። በጣም ደስ ብሎኛል። ደስ የሚል ቆይታ ነበረን። አመሰግናለሁኝ ኤዲ።
እሺ ከልቤ አንተም የዚህ እንግዳ ስላደረከኝ፣ በእርግጥ ብዙ የሰራሁት ስራ ለሰዎች የሚነገር ነገር የለኝም። ቢሆንም ግን አክብረህ ስለጠራኸኝ አመሰግናለሁ። ከዛ ውጭ ያው ትንሽ ሰው ላመስግን በመጠኑ ብቻ፣ ብዙ ስለሆነ ያለው በዙሪያዬ።
ይቻላል። ይቻላል።
መጀመሪያ የድንግል ልጅ እግዚአብሔር እሱ የተመሰገነ ይሁን። ሁሉንም ነገር የሚያደርገው እሱ ነው። ለሱ ታላቅ ምስጋና አለኝ። ከዛ ውጪ እናቴ እጅግ በጣም ነው የምወድሽ፣ በጣም አመሰግናለሁ። ቤተሰቦቼን በሙሉ መኪ፣ አማዬ፣ ሀይሚ እህቴ ሁላችሁንም በጣም አመሰግናለሁ። ከዛ ውጪ ወደዚህ መጥቼ ስሰራ እዚህ art ሙያ ውስጥ ያሉት ሰዎች፣ እኔ ትምህርት የለኝም ፍላጎት ብቻ ነበር የነበረኝና ያንን ነገር ተቀብለው ስላሰሩኝ በጣም አመሰግናለሁ። ጓደኛዬ እጮኛዬን አልዬን አመሰግናለሁ። Thank you። አንተንም በጣም አመሰግናለሁ።
አመሰግናለሁኝ ፌቬ። ውድ ተመልካቾቻችን እጅግ ከምንወዳት ተዋናይት ፌቨን ከተማ ጋር የነበረን ቆይታ ይህን ይመስል ነበረ። እንዲህ በአማረ ቦታ ይህን ቀረጻ እንድናደርግ የተባበሩን ጎልደን ቱሊፕ አዲስ አበባን ከልብ አመሰግናለሁኝ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛ በያላችሁበት ሰላም ሁኑ።